ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ DH News ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ልዩ ኃይል ኮማንደር መገደላቸው ተገለጸ። የኦሮሚያ ልዩ ኃይል ኮማንደር ጌታቸው በዙ መገደላቸውን የተለያዩ የመረጃ ምንጮች እየገለጹ ይገኛሉ። ኮማንደሩ የተገደሉት በክልሉ በቀጠለው የእርስ በርስ ግጭት ሳቢያ ሳይሆን እንዳልቀረ የተነገረ ሲሆን የአሟሟታቸው ሁኔታ ከመንግስት ወይም ከሌሎች ገለልተኛ ተቋማት ማጣራት አልተቻለም። የሟቹ ኮማንደር የቀብር ስነ ስርዓታቸውን ዛሬ ለመፈጸም ፕሮግራም ስለመያዙ ፖለቲከኛ ጀዋር መሐመድ በገጹ ያሰፈረው መረጃ ያመለክታል። ስለ ኮማንደሩ ሁኔታ የአካባቢውን መስተዳድር አካላትና የኦሮሚያ ባለስልጣናትን ለማነጋገር የተደረገው ጥረት መልስ ለመስጠት ፈቃደኛ ባለመሆናቸው ሊሳካ አልቻለም። በጎጃም በቲሊሊ እንጅባራና ሰከላ አቅራቢያ በመከላከያና በፋኖ ኃይሎች መካከል በተደረገ ውጊያ አንድ ካሶኒ ሙሉ የአገዛዙ ሰራዊት መደምሰሱ ተሰማ። የአማራ ፋኖ ብሔራዊ ኃይል ሚዲያና ኮሚኒኬሽን መምሪያ እንዳስታወቀው በአዲስ ዓመት ማግስት በቀኛዝማች ስሜነህ ደስታ ብርጌድ ፋኖች ላይ ጥቃት ለመፈጸም በሁለት አቅጣጫ የመጣው የመከላከያ ኃይል ሙሉ በሙሉ መንገድ ላይ ታሪክ ሆኖ ቀርተዋል። ከቲሊሊ ጅባይታ ኢባሎም እንዲሁም ከእንጅባራ የመጣውን ብዛት ያለው ኃይል በቀኛዝማች ስሜነህ ደስታ ብርጌድ ስር ያለው ሶስተኛ ሻለቃ ድባቅ ሲመታው፣ ከሰከላ አቅጣጫ ወደ ሱርታ የተንቀሳቀሰውን ኃይል ደግሞ ንስር ሻለቃ ሱርታ ሚካኤል ላይ ለወሬ ነጋሪ እንዳይተርፍ አድርጎ አስቀርቶታል ሲል መምሪያው ገልጸዋል። በዚሁ ጋር የመከላከያ ዙ 23 ተኳሾች ጭምር መደምሰሳቸውን የገለጸው የአፋብኃ ኮሚኒኬሽን መምሪያ የቦምብ ጥቃት የተፈጸመበት አንድ ካሶኒ ሙሉ ሰራዊት ማለቁን፣ ከዛ የተረፈው ደግሞ ባልሞ ተኳሾች መመታቱን ተናግሯል። ከተገኘው የመሳሪያ ምርኮ ባሻገር ሁለት ዙ 23 የጫኑና አንድ ድሽቃ የጫነች ፓትሮል፣ አጠቃላይ ሶስት ወታደራዊ ፓትሮሎች ሙሉ በሙሉ መውደማቸውን የገለጸው መምሪያው ፋኖቻችን በአዲሱ ዓመት ዋዜማ ከማህበረሰቡ ጋር ድላቸውን በጭፈራ እያጣጣሙ ይገኛሉ ብለዋል። ይህ በእንዲህ እንዳለ በትናንቱ ምሽት የዜና እወጃችን ከደሴ ከተማ በውስን ኪሎ ሜትር ርቀት ላይ የሚገኙ ሶስት ታዳጊ ከተሞች በፋኖ ቁጥጥር ስር እንደገቡ መዘገባችን ይታወሳል። አሁን በደረሰን መረጃ ደግሞ ከሐይቅ ከተማ በቅርብ ርቀት ላይ የሚገኘውና ከህወሓት ጋር በነበረው ጦርነት ወቅት ከፍተኛ አገልግሎት ሰጥቷል የተባለው ትልቁ የመከላከያ ወታደራዊ ምሽግ የተሰበረ ሲሆን በርካታ የአድማ ብተናና ሚሊሻ ኃይል አልቀዋል። የምስራቅ አማራ ፋኖ ቃል አቀባይ ከግንባር በሰጠው መግለጫ በአሁኑ ሰዓት በግሸን ደብረ ከርቤ ላይ ከባድ መሳሪያ ጠምዶ በማያቋርጥ ተኩስ የአካባቢውን ሕዝብ ሲያሸብር፣ ሲዘርፍና በጅምላ ሲያስር የነበረው የአገዛዙ ኃይል ዙሪያውን ተከቦ በሰፈረው ቁና በጥፍ እየተሰፈረለት ነው ብለዋል። በጎጃምም ሆነ በደሴ ዙሪያ እየተደረገ ያለውን አውደ ውጊያ አስመልክቶ እስካሁን ከመከላከያ በኩል የተሰጠ ምንም አይነት መግለጫ የለም። ከዚህ በማስከተል ተመልካቾቻችን፣ አድማጮቻችን የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት ያላትን አጭር ነገር መመልከት ስለፈለግኩ ነው። እጅግ መቼም አሳዛኝ ነገር ነው በሀገራችን ላይ እየሆነ ያለው። እንደምትመለከቱት ዳንኤል 85% ያዋጣው ባለ አክሲዮን እያለ ምንም ያላዋጣው የባንኩ ተጠቃሚ major shareholder እንዴት ሊሆን ይላል ይላል። እንዴት ትልቁ ባለድርሻ እኔ ነኝ ይላል ይላል። አብይ 9% ነው የሰጠው ለኢትዮጵያ ሕዝብ። እንደውም ለምን ጨመርክ ብሎ ተብሎ እንዳይከሰስ ወይም እንዳይቆጣው አብይ ነው የፈራሁት። የሆነ ሆኖ ከ3 ቀን በፊት ዳንኤል የጻፋትን አንድ ነገር አቅርቤላችኋለሁ። የዛች ጽሑፍ ይዘት ሁላችሁም አይታችኋት ከሆነ መለስ ዜናዊ ቢጀምረውም፣ ኢንጂነር ስመኘው ቢለፋ ቢደክምም ቢንከራተትም ዋናው ጎል ያስቆጠረው አብይ ስለሆነ እባካችሁ ዝም በሉ ነገር ነው። ለአብይ ነው የምንሰጠው ይሄን ድል፣ ዋናው ጎል አግቢ ነው ብሎ አብይ ኳስ ሲመታ አድርጎ ያደረገውን ነገር ተመልክታችኋል። ምን ያህል ሽሚያ እንዳለ ማለት ነው። እኔ አልገረመኝም ያን በመባሉ፣ ምክንያቱም የመለስ ዜናዊ legacy ለማጥፋት እና አብይ የጀመሩት ገና በስልጣናቸው ማግስት ነው። የእርሳቸው ስም ያለበትን ፎቶግራፍ፣ ፖስተር፣ ቢልቦርዶች ሁሉ የነቃቀሉት ያኔ ስለሆነ፣ በስማቸው የተሰራውን ፋውንዴሽን ሁሉ የነጠቁት ያኔ ስለሆነ አልገረመኝም። ትልቁን ድርሻ ማን እንደወሰደው የኢትዮጵያ ሕዝብ ያውቃል። በዚህ ግድብ ላይ ከሁሉም በላይ ትልቅ ድርሻ ደግሞ ያበረከተው የኢትዮጵያ ሕዝብ ነው። ስለዚህ መለስን ኢንጂነር ስመኘውን ስለካዳቸው አልገረመኝም። የመለስና ኢንጂነር ስመኘው ስም ስላልተጠራ አልገረመኝም። ሊገርመኝ አልችልም። ከዛ በላይ የደነገጥኩት፣ ለግል ለመውሰድ ታሪክን ሽሚያ የደነገጥኩት የኢትዮጵያ ሕዝብ ሲካድ ነው። እንደነገርኳቸው አብይ የኢትዮጵያ ሕዝብ ድርሻ የለውም። ህዝብ ብዛት 9% ነች ነው እኮ ያለው አብይ። 9% ነው የኢትዮጵያ ሕዝብ ድርሻ ሲል በእውነት ነው የምላችሁ፣ ዶናልድ ትራምፕ ደጋግመው በአንድ ሰሞን በትዊተር ለግድቡ ፋይናንስ ማድረጋችን ስህተት ነው ብለው ተናግረው ስለነበር እንዴ አሜሪካ ነች እንዴ የሰጠችን ብዙውን ገንዘብ በስውር የሚል ጥርጣሬ ሁሉ አድሮብኝ ነበር። እና እንዴት ነው 9% ብቻ የሚለው አብይ እያልኩ ስገባ እዛው ላይ አብራራሁ። ሌላ የተቀረውን አውጥተን እኛ ከባንካችን አውጥተን እኛንን ፋይናንስ ያደረግነው አለ። በጣም ነው የገረመኝ። በጣም ነው የደነገጥኩት። አብይ አህመድ ከየት አምጥቶ ነው ፋይናንስ ያደረገው? አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ባይሆን ቤት የሚከራይበትም ገንዘብ ላይኖረው ይችል ነበር። አብይ አህመድ ቢሊዮን ብር ከበሻሽ አምጥቶ አይደለም ፋይናንስ ያደረገው። በባንክ በተለያየ ነገር ያሉ ገንዘቦች ሁሉ አጠቃላይ መንግስት የሚያደርግባቸው የምን ገንዘቦች ናቸው? የኢትዮጵያ ሕዝብ ገንዘብ ነው። እንዴ ከየት አመጣው? እንኳን ሌላው ቀርቶ የአባይ ግድብን ያህል ፕሮጀክት ቀርቶ ትምህርት ቤት፣ ጤና ኬላ፣ መንገድ፣ የተለያዩ መሰረተ ልማቶች ሲሰሩ የህዝብ ነው። መንግስት ከየት አምጥቶ በተለያየ ርዕስ አንዴ ለሚሊሻ አንዴ ለምን እያሉ በተለይ በአሁኑ ሰዓትማ በግብር ህዝቡን አስጨንቀው ያሉት። ለዚህ ነው መሰረታዊ ግልጋሎቶች በሚሰሩበት ሰዓት ላይ መንግስት መመስገን የለበትም፣ ሳይሰራ ሲቀር ነው መወቀስ ያለበት የሚባለው። ምክንያቱም መንግስት ገንዘብ የለውም። መንግስት እኮ የተቋቋመው ከህዝብ በሚሰበስበው ግብር ነው። ራሱ የመንግስት ጽንሰ ሀሳቡ የመንግስት አመሰራረት ጽንሰ ሀሳቡ ላይ መንግስት ከዜጎቹ ግብር ይሰበስባል፣ ዜጎቹን ይጠብቃል፣ ሰራዊት ያደራጃል፣ ፖሊስ ያደራጃል፣ ይጠብቃል። ይሄ ነው ዋና። ከየት ነው ያመጣው? ፋይናንስ አለ ብቻ ነው። 14 ዓመት ሙሉ ጥሪታቸውን አሟጠው ከቤት ሰራተኛ እስከ ታላቅ ባለሀብት የደከሙት ኢትዮጵያን ተክደዋል እያልኩ ይሄ ከዚህ ከምታዩ ጽሁፍ ነው። ከታሪክ ከመስገብገብ ምንም አልተሰራም፣ ምንም የሰሩት ነገር የለም። ስለዚህ የአባይን ታሪክ ለመውሰድ ሽሚያውን ተመልከቱት። በዚህ መልክ ማንም አያከብራችሁ ነው እያልኩት። ማንም አያከብራችሁ። ሌሎችን በማክበር ነበር እናንተ የምትከበሩት። ለሁሉም እንደየተገኘ credit ብትሰጡ እናንተ አጨራረሱ ላይ ሞክረዋል ብለን እንደዛ እናደርግ ነበር። ተንሰፈሰፋችሁ በጣም በነመለስ በነ ኢንጂነር ስመኘው። ሲገርመን የኢትዮጵያ ሕዝብ ደግሞ አያገባም ሁሉ አላችሁት እንዴ! የኢትዮጵያ ሕዝብ እኮ ያውቃል እኮ እንዴ ማን ምን እንደሆነ ያውቃል። እናንተ ስልጣን ላይ ከመጣችሁ በኋላ የሰራችኋቸው አይተናቸዋል። እና በጣም በጣም የሚገርም ነገር ነው። ሽሚያው ቀጥሏል ነው ብላችሁ እንደዚህ አይነት ፕሮፓጋንዳ ብትጽፉ፣ ግጥም ብትጽፉ፣ ዘፈን ብታወጡ አብይ ላይ የተለያየ ነገር እያላችሁ የኢትዮጵያ ሕዝብ ሀቁን ያውቀዋል። ታሪክ ተጽፏል፣ አይድበሰበስም። የማይጠፋ ታሪክ ተጽፏል፣ በስራ አይተደበሰበሰ፣ በፕሮፓጋንዳ ማጥፋት አይቻልም። እና ኧረ እንደው እነ ዳንኤል ቀነስ አድርጉት ፕሮፓጋንዳውን ለማለት ነው። በፍጹም በእንደዚህ አይነት የታሪክ ንጥቂያ እንደውም የበለጠ እልክ ነው የምታስገቡት። የእናንተን ድርሻ ዜሮ ነው የምታስገቡት። እና ከሁሉ የገረመኝ ግን አብይ 9% ነች አለና ፋይናንስ አድርገን ሲል ነው አብይ በጣም የሳኩት። የኢትዮጵያ ጠቅላይ ሚኒስትር ሲሆን ገንዘቡን ከየት እንዳመጣው መታሰብ እንዳለበት እናስታውሳቸው እንፈልጋለን። መንግስት ካዝና ውስጥ ብር የለውም በራሱ። የመንግስት ገንዘብ የህዝብ ገንዘብ የወጣው ገንዘብ ህዝቡ በማዋጣትም በግብርም የሰራው ግድብ ነው። ይህን እውነት ማንም አይሽረውም። ከዛ በላይ ደግሞ ትልቅ ትልቅ ሚና የተወጡ የማንረሳቸው የግድቡ ጀግኖች እናውቃቸዋለን። እሱን የኢትዮጵያ ህዝብ በደንብ ጠንቅቆ ስለሚያውቅ በፕሮፓጋንዳ የሚሸፈን ነገር የለምና ረጋ ለበሉ ለማለት ያህል ነው። ተመልካቾቻችን፣ አድማጮቻችን፣ ወደ ሌሎች መረጃዎች ስናልፍ በርቀቱ ለአገሯ የወርቅ ሜዳሊያ ታስገኛለች ተብላ ስትጠበቅ የነበረችው ኢትዮጵያዊቷ አትሌት ድርቤ ወልተጂ ነገ በጃፓን ቶኪዮ ከሚጀመረው ከ20ኛው የዓለም አትሌቲክስ ሻምፒዮና ውጭ መሆኗ እየተገለጸ ነው። የ1500 ሜትር ተወዳዳሪ በሆነችው አትሌት ድርቤ ላይ ይህ እገዳ ሊተላለፍ የቻለው የዶፒንግ ምርመራ ለማድረግ ፈቃደኛ ባለመሆኗ እንደሆነ ነው የተገለጸው። ይህንንም መሰረት በማድረግ ጉዳዩን በጥልቀት በማጣራት ነፃና ገለልተኛ በሆነ የዳኝነት አካል Hearing panel እንዲታይ የተደረገ ሲሆን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን መስሪያ ቤት ያለውን መረጃና ማስረጃ በማቅረብ በአትሌቷ ላይ አግባብነት ያለው ሕጋዊ እርምጃ እንዲወሰድ ተከራክሯል። ከእገዳው በኋላ ባለስልጣኑ ባወጣው መግለጫ እንደ አውሮፓውያኑ አቆጣጠር የካቲት 25 ቀን 2025 ዓ.ም ለአትሌት ድርቤ ወልተጂ ከውድድር ጊዜ ውጭ ምርመራ out of competition test ለማካሄድ ሙከራ አድርጎ ሳይሳካለት እንደቀረ ጠቁሟል። ምርመራው የተደናቀፈውም አትሌቷ ፈቃደኛ ሳትሆን በመቅረቷና በምርመራ ባለሙያዎች ወይም sample collection personnel ላይ ጫና በማድረጓ ምክንያት እንደሆነ ገልጿል። ከዚህ ጋር ተያይዞ በማንኛውም ደረጃ በሚፈጸሙ የጸረ አበረታች ቅመሞች የሕግ ጥሰት ላይ አስተማሪ የሆነ እርምጃ እንዲወሰድ ለማስቻል በትኩረት እንደሚሰራ የገለጸው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በአትሌት ድርቤ ወልተጂ ጉዳይ ላይ አግባብነት ያለው ፍትሐዊ ውሳኔ እንዲወሰን አስፈላጊውን ድጋፍና ያላሰለሰ ጥረት ሁሉ እንደሚያደርግ አረጋግጧል። አትሌቷ ከሳምንታት በፊት በጃፓን ውድድር ለሀገሯ ወርቅ ለማስገኘት መዘጋጀቷን ገልጻ ነበር።
ሀገሬ ወክዬ ለመሮጥ ዝግጅት ላይ ነው ያለሁት። ስለ ዝግጅት በጥሩ ሁኔታ እየተዘጋጀን ነው።
ድርቤ ከኢትዮጵያ አትሌቲክስ ቡድን ጋር ወደ ቶኪዮ የተጓዘች ሲሆን በውድድሩ የመሳተፏ ጉዳይ ግን ያበቃለት ይመስላል። አንድ የአትሌቲክስ ቡድኑ አመራር በዚህ ጉዳይ ጠቅላላ ውሳኔው የሚታወቀው ነገ ቢሆንም በእኛ በኩል ተስፋ ቆርጠናል። አሁን ያለችው እድል ከመርፌ ቀዳዳም የጠበበች ናት። 1500 ሜትር ወርቃችንን ውድድሩ ሳይጀመር አጥተናል ብለዋል። ስለ ጉዳዩ የፌዴሬሽኑን አመራሮች ለማነጋገር የተደረገው ጥረት አልተሳካም። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በነፍስ ማጥፋትና በአገር ክህደት ወንጀል ተከሰሱ። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር ባለፈው ዓመት መጋቢት ወር የጎሳ ታጣቂዎች በፌዴራል ኃይሎች ላይ በፈጸሙት ጥቃት ተሳትፎ አላቸው በሚል ተጠርጥረው በነፍስ ግድያ፣ በአገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የአገሪቱ የፍትህ ሚኒስቴር አስታውቋል። ሚኒስቴሩ መግለጫ ከሰጠ ከሰዓታት በኋላ የደቡብ ሱዳን ፕሬዝዳንት ሳልቫኪር ምክትላቸውን ሪክ ማቻርን ከስልጣን ማገዳቸውን አስታውቀዋል። ሳልቫኪር ምክትላቸውን ከስልጣን ያነሱበት መግለጫ በመንግስታዊ ሬዲዮ የተነበበ ሲሆን በመላ አገሪቱ ውስጥ ውጥረት መንገሱ ተነግሯል። ፕሬዚዳንት ኪር ከዚህም በተጨማሪ ከሪክ ማቻር ጋር አብረው ክስ የተመሰረተባቸውን የአገሪቱን የነዳጅ ሚኒስትር ፖት ካንግቾልን ከስልጣን ማገዳቸው ተሰምቷል። በማቻር ላይ የቀረበው ክስና እሱን ተከትሎ የተሰማው ከስልጣን የመታገዳቸው ዜና በአገሪቱ በሚንቀሳቀሱት ሁለቱ ዋና ዋና የፖለቲካ ቡድኖች መካከል ግጭቶችን ያባብሳል የሚል ስጋት መፍጠሩን ሬውተርስ ዘግቧል። ሁለቱ የደቡብ ሱዳን ተፋላሚዎች እንደ አውሮፓውያኑ አቡሻከር ከ2013 አንስቶ እስከ 2018 ድረስ ባደረጉት የእርስ በርስ ጦርነት 400 ሺህ የሚጠጉ ሰዎች እንደሞቱ ይገመታል። የደቡብ ሱዳን ምክትል ፕሬዚዳንት ሪክ ማቻር በአገሪቱ ሰሜን ምስራቅ በምትገኘው ናስር ከተማ በዋይት አርሚ ሚሊሻዎች በተፈጸመ ጥቃት ጋር በተያያዘ ክስ ከመጋቢት ወር ጀምሮ በቁም እስር ላይ እንደሚገኙ ይታወቃል። በመጨረሻም ራሽያና ቤላሩስ ከዛሬ ጀምሮ ዛፓድ በሚል መጠሪያ በኔቶ ድንበር አቅራቢያ የተቀናጀ ወታደራዊ ልምምድ መጀመራቸውን ተከትሎ ዓለም አቀፉ የጦር ቃል ኪዳን ድርጅት ኔቶ በተጠንቀቅ መቆሙ ተሰምቷል። የራሽያና የቤላሩስ ወታደራዊ ልምምድ እንደ አውሮፓውያኑ አቆጣጠር ከዛሬ መስከረም 12 ቀን ጀምሮ እስከ መስከረም 16 ቀን 2025 ድረስ ይቆያል። ይህን የተቀናጀ የጦር ልምምድ ተከትሎ የቤላሩስ ጎረቤት የሆነችው የኔቶ አባል አገሯ ፖላንድ 40 ሺህ ሰራዊት ወደ ቤላሩስ ድንበር አስጠግታለች። ከዚህ ወታደራዊ ልምምድ ቀደም ብሎ አምስት የራሻ ድሮኖች የኔቶ አባል በሆነችው ፖላንድ የአየር ክልል ውስጥ መታየታቸው የተነገረ ሲሆን በዚህ የተነሳ ኔቶ በከፍተኛ ተጠንቀቅ መቆሙ ተሰምቷል። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዲኤች ኒውስ መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዲኤች ኒውስን ይከታተሉ፣ subscribe ያድርጉ። ከታች join የሚለውን ሊንክን በመጫን አባል ይሁኑ፣ ቻናሉን ያበረታቱ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑር።